አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜውም ሀገራዊ ጉዳዮችን በማስቀደም እንጀምራለን። ሀገራችን ላይ ያሉ ተጫዋቾች ጥሩ ደረጃ ላይ አይገኙም ብለዋል አሰልጣኝ ገብረመድህን ኃይሌ። ዛሬ 5 ሰዓት ላይ መግለጫ እንደሚሰጡ ጠቁመናችሁ ነበር። ታዲያም ከጋዜጠኞች ለተነሱላቸው ጥያቄዎችና የኢትዮጵያ ብሔራዊ ቡድን በታንዛኒያ በነበረው ቆይታ የነበረውን ውጤት አስመልክቶ ሀሳባቸውን አጋርተዋል። ከሜዳ ውጭ እየተጫወቱ ውጤት መጠበቅ ከባድ ነውም ብለዋል የኢትዮጵያ ብሔራዊ ቡድኑ አሰልጣኝ። የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ ዋሊያዎቹ ከቀናት በፊት ባደረጓቸው ሁለት ጨዋታዎች የአፍሪካ ዋንጫ ማጣሪያ ጨዋታ ዙሪያ ሀሳባቸውን ሲያጋሩ ከነበሩን ተጋጣሚዎች ጋር በፊፋ ደረጃ ርቀት አለን፣ ይህ ልዩነታችን ያሳያል፣ በብዙ ነገር ሲመዘን ልዩነቶች አሉ ብለዋል። ባለፉት ስድስት ጨዋታዎች ብዙ የግብ እድሎችን እያባከንን ነው፣ ሁነኛ 9 ቁጥር ተጫዋች የለንም ብለዋል አሰልጣኙ። አክለውም ተጫዋቾች በሚፈለግ የአካል ብቃት ደረጃ ላይ አይገኙም ነበረም ያሉት አሰልጣኙ ከሜዳ ውጭ እየተጫወቱ ውጤት መጠበቅም ያስቸግራል ብለዋል። ስለ ወደፊት ቆይታቸው ያነሱት አሰልጣኝ ገብረመድህን ኃይሌ በቅርቡ ኮንትራት ይጠናቀቃል፣ ጊዜው ሲደርስ ይፋ ይደረጋል ብለዋል። አሁንም በቀጣይ ጨዋታ ያለንን አቅም አሟጠን እንጠቀማለን። ከሜዳ ውጭ እየተጫወቱ ግን አሁንም ውጤት ለመጠበቅ ያስቸግረናል። ወደ ኃላፊነት የመጣውበት ጊዜም ጥሩ አይደለም ሲሉ ሀሳባቸውን የሰጡት አሰልጣኙ ሀገራችን ላይ ያሉ ተጫዋቾች ጥሩ ደረጃ ላይ አይደሉም ብለዋል። በሁለት ኃላፊነት እስከ መቼ ትቀጥላለህ የሚል ጥያቄም ከጋዜጠኞች የቀረቡላቸው አሰልጣኝ ገብረመድህን ኃይሌ ለብሔራዊ ቡድን ሆነ ለክለብ መስራት ሰልችቶኛል ሲሉ ተደምጠዋል። በሁለት ኃላፊነት መስራት ከድካም ውጪ ምንም ያገኘሁበት ነገር የለም ያሉት አሰልጣኙ እንደ አንድ ኢትዮጵያዊ ለኢትዮጵያ ለማገልገል ግን ሁሌም ቢሆን ዝግጁ ነኝ ሲሉ ተደምጠዋል። ወደ ባህር ማዶ ስፖርታዊ መረጃዎቻችን ደግሞ እንሻገር። የፈረንሳዊ ክለብ ፓሪሰን ጀርሜን የሊዮኔል ሜሲ፣ ኔይማር እና ኪሊያን ምባፔ መልቀቅ ተከትሎ በርካታ ማህበራዊ ትስስር ገጽ ተከታዮችን አጥቷል። ፒኤስጂ ካለፈው ዓመት ወዲህ 10 ሚሊየን የሚጠጋ የማህበራዊ ትስስር ገጽ ማጣቱን የተገለጸው። በተጨማሪም ከተጫዋቾች መልቀቅ በኋላ የክለቡ ማሊያ ሽያጭ እጅጉን በጣም ማሽቆልቆሉን ተከትሎ የፓሪሰን ጀርሜን ገቢ በእጥፍ እየቀነሰ እንደሆነ ነው እየተዘገበ የሚገኘው። ተጫዋቾች በአንድ ክለብ ውስጥ መገኘታቸውም ከሜዳ ላይ ከሚሰጡት ጥቅም በተጨማሪ የክለቡም ገቢ ጭምር ናቸውና ከማሊያ ሽያጭ የሚገኘው ገንዘብ አሁን ለፓሪሰን ጀርሜን ፈተና ሆኖበታል። የቀድሞ የቶሪኖ አሰልጣኝ ኢቫን ጁርሲ አዲሱም የሮማ አሰልጣኝ መሆናቸው ተረጋግጧል። እስከ 2025 የሚቆይ አንድ ዓመት ኮንትራት ነው የፈረሙት። ነገር ግን በተለይም በአውሮፓ ሻምፒዮንስ ሊግ ዩቬንቱስ ሮማ እንዲሳተፍ የሚያደርጉት ከሆነ እኚህ አሰልጣኝ እስከ 2026 ኮንትራታቸው ይራዘምላቸዋል ተብሏል። እንደሚታወቀው ዳንኤል ዴሮሲን ዛሬ በሰበር ማሰናበታቸው ነግረናችሁ ነበር። በሰዓታት ውስጥ ደግሞ እኚህን አሰልጣኝ መልሰው መሾማቸው ተነግሯል። በዚህ ዓመት የሚካሄደው የባላንዶር ሽልማት በሁለት ተጫዋቾች መካከል የሚደረግ ነው ብሏል። የቀድሞም የፈረንሳይ አማካኝ ኢማኑኤል ፔቲ፣ የሪያል ማድሪድ የክንፍ ተጫዋች ቪኒሺየስ ጁኒየር ብቻ ሳይሆን የማንቸስተር ሲቲው ሮድሪም በዚህ ዝርዝር ውስጥ ይካተታል ብሏል። ቪኒሺየስ ሽልማቱን ለማሸነፍ በጣም ተመራጭ ሰው ነው። ነገር ግን ሮድሪ የፕሪሚየር ሊግ ዋንጫን በማንሳትና ስፔን ዩሮ እንድታሸንፍ ዋናውን ሚና ተወጥቷል። የባላንዶር ፉክክር የሚሆነውም በሁለት ተጫዋቾች መካከል እንጂ ሌሎችን አያካትትም ብዬ አስባለሁ። እንዲሁም ደግሞ በአንድ ተጫዋች ቪኒሺየስ ጁኒየር ብቻም ይወሰናል ብዬ አላስብም፣ ግን ከሁለት አንዱ ያሳኩታል ብለዋል። ባርሴሎኖች ቤት መልካም ዜና አንሱ ፋቲ ተመልሷል። ይህንም አስመልክቶ በቀጣይ እንግዲህ ሐሙስ ዕለት በሚደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ ከሞናኮ ጋር ማለት ነው ሃንሲ ፍሊክ ስብስባቸው ውስጥ አካተውታል። በእርግጥ እሳቸውም ጉዳት አጋጠመው እንጂ ተጫዋቹም ዘንድሮ በቡድናቸው ውስጥ ዋና ተጫዋች እንደሆነ ተናግረው ነበረ። አንሱ ፋቲም በተለይም ወደ ውሰት መጥቶ በብራይተንም ተጫውቶ እንደነበረ እናስታውሳለን። ከዛ በፊት ወደ ነበረው ብቃቱ የሚመለስበት ጥሩ አጋጣሚ ያገኘ ይመስላል። በተለይም በአዲሱ አሰልጣኝ ሃንሲ ፍሊክ እና ይህን እድል የሚጠቀም ከሆነ ዳግም ሰጥቶታል። የባርሴሎና እንግዲህ ሞናኮን የሚገጥመው የአውሮፓ ሻምፒዮንስ ሊግ ስብስብ ይፋ ሲደረግ አንሱ ፋቲ በስብስብ ውስጥ ተካትተዋል። ጆሹዋ ኪሚች የባየር ሙኒኩ ዳይሬክተር በተጫዋቹ ጉዳይ ላይ በሰጡት ሀሳብ ምላሽ ሰጥቷል። እንግዲህ ክለብም ወደ አንተ ሲመጣ በጣም ያስደስታል ብሏል። እንደሚታወቀው ተጫዋቹን ኮንትራት ለማራዘም ብዙም ጥረት እያደረጉ አልነበረም። ነገር ግን አልፈረምም ብሎ በነፃ ሊለቅ የነበረውን ተጫዋች አሁን ላይ የቡድናቸውን ቁልፍ ተጫዋች ነው። እንደ ኪሚች እና ዳዮት ኡፓሜካኖ አይነት ተጫዋች ስላሉ ነው ማቲያስ ዴላይትን የለቀቅነው ማለታቸው ይታወቃል። የባየር ሙኒኩ ዳይሬክተር እና አሁን ክለቡም ወደ አንተ አንድ እርምጃ መምጣቱ መልካም የሚባል ነው። በቀጣይ እንመለከተዋለን ብሏል። በዚህ ክረምት ኮንትራቱ እንደሚጠናቀቅ ይታወቃል። አሁን ላይ በአውሮፓ ውስጥ ከሚገኙ ተጫዋቾች በአውሮፓ ሻምፒዮንስ ሊግ እየተሳተፉ የሚገኙት ሮበርት ሌዋንዶስኪ፣ ቶማስ ሙለር፣ ኪሊያን ምባፔ፣ ሙሐመድ ሳላ፣ ኤርሊንግ ብሮት ሃላንድ ተጠቃሽ ናቸው። ከዛ ውጪ እንደ ሮናልዶና ሜሲ ያሉ በአውሮፓ ሻምፒዮንስ ሊግ በርካታ ግብ ያስቆጠሩ ተጫዋቾች አውሮፓ ውስጥ የሉም። ቤንዜማ፣ ራኦል የሉም። እነኚህ ተጫዋቾች በሙሉ እግር ኳስ ያቆሙና በሌላ አህጉር ላይ እየተጫወቱ ያሉ ናቸውና አሁን በአውሮፓ ውስጥ ታዲያ ሮበርት ሌዋንዶስኪ እየተጫወቱ ከሚገኙ ተጫዋቾች 94 ግቦች ይዞ ቀዳሚ ነው። ቶማስ ሙለር ሁለተኛ፣ ኪሊያን መባፔ ሶስተኛ ነው። ቀሪዎቹን ከደመርን ግን ኪሊያን መባፔ ዘጠነኛው ተጫዋች መሆን ችሏል። 49ኛ ግቡን በማስቆጠር በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ ቤት ተጫውቷል። በጣሊያን እናውቀዋለን። በብራዚል ብሔራዊ ቡድን ደግሞ በርካቶች እናውቀዋለን። ሮናልዶ ዛሬ 48ኛ ዓመቱ ላይ ይገኛል። ሮናልዶ ሉዊስ ናዛሪዮ ዴሊማ ሁለት ጊዜ የዓለም ዋንጫን፣ ሁለት ጊዜ ባላንዶርን ማሸነፍ ችሏል። በተለይም ደግሞ በርካቶች በፀጉር ቁርጡ እናስታውሰዋለን። ኢብራሂሞቪች የእግር ኳስ legend ኡ ነው ይላል። ሁሌም በመልበሻ በመኝታ ቤቴ ውስጥ አለ ብሏል። ካካ ደግሞ እንደዚህ አይነት ተጫዋች ድጋሚ አይፈጠርም ይላል። ሮናልዲኒሆ ጎቾ ደግሞ ሁሉንም ያሟላው የ9 ቁጥር አጥቂ በምድራችን ላይ እስካሁንም ያለው ብቸኛው ተጫዋች ይለዋል። ዛሬ 48ኛ ዓመቱ ነው። ሮናልዲኒዮ ሉዊስ ናዛሪዮ ዴሌማን የምታውቁት ግን የሀሳብ መስጫ ሳጥናችን ላይ እንዴት የነበረ አጥቂ ነው በዘመናችሁ ልታጋሩን ትችላላችሁ። ቪንሴንት ኮምፓኒ ባየር ሙኒክን እንግዲህ ከያዘ በኋላ በርካቶች ስጋት ነበራቸው። ነገር ግን ባለፉት ሁለት የመጨረሻ ጨዋታ 15 ግብ አስቆጥሯል። በእርግጥ በተቃራኒ የገጠመው ሃሪ ኬን ደግሞ አሁን የእሱ የ9 ቁጥር አጥቂ ነው። በእነኚህ ጨዋታዎች ላይ ታዲያ 7 ጎልና assist ን ማድረግ ችሏል። በአጠቃላይ ቪንሴንት ኮምፓኒ ግን በተለይም በባየር ሙኒክ በመጣ ሰዓት ሲደርስበት ስለነበረው ወቀሳ ሀሳቡን አጋርቷል። ኮምፓኒ የባየር ሙኒክ ስራም ከእሱ አቅም በላይ ነው ተብሎ እንደነበር አውቃለሁኝ። ነገር ግን የኔን የእግር ኳስ ሕይወት ለተመለከተ ሰው በሲቲ ተጫውቼ ያሁላ ክብርን እንደማገኝ መጀመሪያ ማንም አልጠበቀም ነበረም። ነገር ግን ከሲቲ ጋር ያንን አሳክቻለሁኝ። ስለሆነም ሰዎች ሁሌም ትችት ያቀርባሉ። አንተ ሰርተህ ነው ማሳየት ያለብህ። በሲቲ እግር ኳስ ሕይወት ውስጥ የነበረኝን ነገር አሁን ደግሞ በባየር ሙኒክ ደግመዋለሁ ብሏል። በእርግጥ የሻምፒዮንሺፕ ቡድን ይዞ የነበረን አንድ አሰልጣኝ በቀጥታ ወስዶ የባየር ሙኒክን ያክል ክለብ አሰልጣኝ ማድረግ ትልቅ ድፍረት ይጠይቅ ነበር። በእርግጥ ከዚህ ጀርባም ፔፕ ጋርዲዮላ እጃቸው እንዳለበት ይታወቃል። በተለይ ለባየር ሙኒክ ሰዎች recommend ያደረጉት እሳቸው እንደነበሩ ይታወቃልና በርንሌን ይዞ ከሻምፒዮንሺፕ አደገ፣ ከዛ ወረደ። ከዛ ወዲያው ነው እንግዲህ በአመቱ ወስደው የባየር ሙኒክ አሰልጣኝ ያደረጉት። ግን እሱም አላሳፈራቸውም። ባየር ሙኒክ በቡንደስሊጋውም በአውሮፓ ሻምፒዮንስ ሊጉ አስደናቂ አጀማመር ነው ያደረገው። ፒኤስቪ አይንድሆቨን በዛሬው ዕለትም ኢቫን ፔሪሲችን ለአንድ ዓመት በሚቆይ ውል ማስፈረማቸውን ይፋ አድርገዋል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። አጠር አጠር ያሉ ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ ሁሌም በዚህ ሰዓት ከእንግሊዝ ፕሪሚየር ሊግ ክለቦች ጋር የተገናኙ ተጨማሪ መረጃዎችን እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሜ መልካም ቆይታ ተመኘን። ኡናይ ኤመሪ አስቶን ቪላን ሲረከቡ ከ18 ጨዋታ 24 ነጥብ ብቻ የሰበሰበ እጅግ በጣም ደካማ ቡድን ነበረ። አሁን ግን በተከታታይ ለ2 ዓመት የአውሮፓ መድረክ እንዲሳተፍ አድርገውታል። ጭራሽ ከ41 ዓመት በኋላ ሻምፒዮንስ ሊግ ተሳትፎ ባለ ክብር ሲያደርጉት ከሜዳ ውጪም ሶስት ግብ አስቆጥሮ ምንም ግብ ሳይቆጠርበት ነው የመጣው። እንደሚታወቀው አስቶን ቪላ ከአርሰናል፣ ፒኤስጂ፣ አትሌቲኮ ማድሪድ እና ባየር ሌቨርኩሰን በላይ የአውሮፓ ሻምፒዮንስ ሊግ ክብር እንዳለው ይታወቃል። በርካቶች surprise የሚያደርገን team እያሉት ነው የኡናይ ኤምሬውን አስቶን ቪላ። ያሳካዋል ዘንድሮ የሆነ surprise ያሳየናል። አጀማመሩን ግን በርካቶች አወድሰውለታል። አስቶን ቪላ ታዲያ የቀጣይ የውድድር ዓመትም እንደዚሁ ደግሞ በጥር የዝውውር መስኮትም ሲከፈት ክለቡን ለማጠናከር ወደ ገበያው መውጣቱ አይቀርም ተብሏል። ታዲያ አስቶን ቪላዎች ከኖቲንግሃም ፎረስት፣ ወልቭስ፣ ዌስትሃም ጋር ተፎካክረው በጣም አስደናቂ ጊዜን እያሳየ የሚገኘውን የሳልዝበርጉን ተከላካይ ኦማር ስሎትን ለማስፈረም እንደዚሁ ፍላጎት አላቸው ተብሏል። ስካውቶቻቸው ልከው እየተመለከቱ ነው። ሰሞኑን አንድ መረጃ ሲወጣ ነበር። በተለይም በጆርዳን ፒክፎርድ ደስተኛ አይደሉም እና ኒክ ፖፕ ይተካዋል በኤቨርተን ቤት የሚሉ መረጃዎች እየወጡ ነበር። ነገር ግን ቲም ቶክ ለኤቨርተን ቅርብ የሆኑ ምንጮች አረጋግጦልኛል ባለው መሰረት ኤቨርተን ጆርዳን ፒክፎርድን አሁንም የክለቡም ቁጥር አንድ ግብ ጠባቂ አድርጎ ይቀጥላል። እሱን የመተካት ምንም አይነት ፍላጎት የለም ተብሏል። አንጌ ፖስቴኮግሉ ከለንደን ደርቢ ጨዋታ በኋላ በተለይም በተጫዋቾቻቸው ላይ በደረሰው ተቃውሞ ምላሽ ሰጥቷል። አንደኛው ብሪያን ጆንሰን ነው። በርካታ ተቃውሞ በማህበራዊ ትስስር ገጽ ያስተናገደው። በዚህ ጉዳይ ላይ ምላሻቸውን ሲሰጡ እንግዲህ የእግር ኳስ አንዱ አካል መተቸት ነው ብለዋል። እኛ ሁልጊዜም በእንደዚህ አይነት ሁነት ውስጥ ነው የምናሳልፈው። ነገር ግን ተጫዋቾች የተቻላቸውን ሁሉ ያደርጋሉ። ማንም ተጫዋች ኳስን ሆን ብሎ አይስትም፣ ማስቆጠር ይፈልጋል። ለቡድን አጋሮቹም እንደዚሁ አመቻችቶ ማቀበል ይፈልጋል። ብሪያን ጆንሰን ላይ እንግዲህ ገና ወጣት ተጫዋች ነው። ለቡድኑ ያለውን ነገር በሙሉ እየሰጠ ይገኛል። በነበሩ አንዳንድ እንቅስቃሴዎች ዙሪያ ትችቶች ሲቀርቡበት እንደነበር አውቃለሁ። በማህበራዊ ትስስር ገጾች እንደዚህ አይነት ነገሮች ግን ባይደገሙ ጥሩ ይመስለኛል። ግን የእግር ኳስ አንዱ አካል ነው ብለዋል። እኛ በጣም ለምደነዋል ብለዋል። በሊቨርፑል መረጃችን ዳርዊን ኑኔዝ ያው ተቀይሮም እየገባ ቢሆን ለሊቨርፑል የተወሰኑ ደቂቃዎችን እያገኘ ነው። ታዲያ ዳርዊን ኑኔዝ በአውሮፓ ሻምፒዮንስ ሊግ ኤሲ ሚላንን ባሸነፉ ቡድን ውስጥ ተቀይሮ በመግባቱ ምክንያት 100ኛ ጨዋታውን ለሊቨርፑል ሆኖ ተመዝግቦለታል። ዳርዊን ኑኔዝን በተመለከተ ግን በተለይም አርኔ ስሎት ተጫዋቹ አሁን ላይ እንግዲህ ጊዜ ያስፈልገዋል፣ በደንብ ከቡድኑ ጋር እየተላመደ ነው የሚል ሀሳብ ሰጥቷል። ግን ዳርዊን ኑኔዝ ለሊቨርፑል አዲስ ተጫዋች አይደለም። ግን እሳቸው ከሚፈልጉት ፍልስፍና ጋር የሚሄድ አይነት ተጫዋች ስለመሆኑ አሁንም እርግጠኛ መሆን አልተቻለም። በፕሪሚየር ሊጉ ደግሞ እንደ ሊቨርፑል አይነት ተከላካይ ጥምረት አናገኝም። በተለይም ኢብራሂም ኮናቴና ቨርጅል ቫንዳይክ ጥምረታቸው በጣም አስደናቂ የሚባል ነው። በፕሪሚየር ሊጉ በዘንድሮ የውድድር ዓመት እስካሁን የአየር ላይ ኳሶችን በማሸነፍ ሁለቱን የሚስተካከል ተጫዋች የለም። ኢብራሂም ኮናቴ 87.5% የአየር ላይ ኳሶችን በማሸነፍ ቀዳሚ የፕሪሚየር ሊግ ተጫዋች ነው። 76% ኳሶችን በማሸነፍ ቨርጅል ቫንዳይክ ሁለተኛ ነው። እነኚህ ሁለት ተከላካዮች ደግሞ አንድ ላይ ተጣምረው የሚጫወቱ ተከላካዮች ናቸው። 71.4% ማርክ ጉያ ሶስተኛው ተጫዋች ነው። ታዲያ ሊቨርፑል እንደሚታወቀው በፕሪሚየር ሊጉም አንድ ግብ ብቻ ነው እስካሁን ያስተናገደው ከአራት ጨዋታ በተቃራኒ መረብ ላይ በርካታ ግብ ሲያስቆጠር ማለት ነው። በእርግጥ በኖቲንግሃም ፎረስት እጅግ በጣም ያልተጠበቀም ሽንፈት እንዳስተናገደ ይታወቃል። በዛ ጨዋታ ብቻ ነው አንድ ግብ የተቆጠረበት። እሱም ከአየር ላይ ኳስ ሳይሆን ከጨዋታ እንቅስቃሴ ወይም ከክፍት ጨዋታ የተገኘች ግብ እንደነበረች ይታወቃል። ሌላኛው ሪያን ግራቨንበርች ነው። በሊቨርፑል ቤት በጣም አስደናቂ ጊዜን እያሳለፈ ይገኛል። አምስት ጨዋታዎችን ለሊቨርፑል አድርጓል። በሙሉ 90 ደቂቃ ነው ጨዋታዎችን የተጫወተው። በእርግጥ አንድ ደቂቃ ላይ ከብሬንትፎርድ ጋር 90ኛው ደቂቃ ላይ ተቀይሮ ወጥቷል። ከ7.2 በታች rating አልተሰጠውም። ከፍተኛው 8.1 rating የተሰጠው ነው። ከዛ ውጪ 7.2፣ 7.5፣ 7.8 በሁለት ጨዋታዎች ደግሞ ተሰጥቶታል። በጣም አስደናቂ የሚባል ጊዜን እያሳለፈ ይገኛል። ካስታወሳችሁ በክረምት ሊቨርፑሎች በ6 ቁጥር ቦታ ላይ ተጫዋች ለማምጣት ጥረት ያደርጋሉ ተብሎም በርካቶችም ሲጠብቁ ነበር። በእርግጥ ማርቲን ዙቢሜንዲንም የቡድኑ አካል ለማድረግ በርካታ ጥረት እንደተደርጎም እንደነበር አይዘነጋም። ግን ሊቨርፑልውያን በተለይ አርኔ ስሎት በዚህ ተጫዋች ላይ እምነት ነበራቸውና አሁን በሰጡት እድል በደንብ ሊቨርፑልንም እየጠቀመ ራሱንም እያሳየ ይገኛል። ሊቨርፑልውያን ግን አዲስ ተጫዋች ከማስፈረም በላይ የተገኘውን ሪያን ግራቨንበርችን እንዴት አገኛችሁት? ሀሳባችሁን አጋሩን። ሪያል ማድሪዶች አሁንም ትሬንት አሌክሳንደር አርኖልድ ላይ አይናቸውን አላነሱም ተብሏል። በተለይም በሪያል ማድሪድ በኩል አሁንም ያለው ፍላጎት የተጫዋቹ ኮንትራት በሊቨርፑል እንዲራዘም አይፈልጉም እና ኤጀንቱን ለማነጋገር ዝግጁ ናቸው ተብሏል። በእርግጥ ከዚህ በፊትም ወኪሉን አነጋግሮት ነበረ የትሬንት አሌክሳንደር አርኖልድን እና ተጫዋቹ ላይ ፍላጎት እንዳላቸው ገልጿል። ነገር ግን ሪያል ማድሪድ ውድ የሚባል ሂሳብን ከማውጣት ይልቅ በተለይም ኮንትራቱ አንድ ዓመት ለቀረው ተጫዋች ማለት ነው በነፃ ማስፈረም የሚቻልበትን አማራጭ መጠቀም ይመርጣሉ። እንደ ኪሊያን ምባፔን ያለ ተጫዋች ያገኙበት መንገድ ይታወቃልና አሁንም ትሬንት አሌክሳንደር አርኖልድ ላይ ፍላጎታቸው እንዳለ ነው። ሊቨርፑል እስካሁን ምንም አይነት ውይይት አላደረገም ከተጫዋቹ ጋር። ምናልባት በቀጣይ ቀናት የሚደረጉ ድርድሮች ካሉ እንመለከታለን። ከዛ ውጭ ግን አሽሊ ኮል 12፣ በመቀጠል ትሬንት አሌክሳንደር አርኖልድ በሻምፒዮንስ ሊግ 11 assist ያደረገ ብቸኛው እንግሊዛዊ ተጫዋች መሆን ችሏል። በቀጣይ እንግዲህ ሁለት assist ኦችን የሚያስመዘግብ ከሆነ እንግሊዛዊ ተጫዋች ሆኖ በአውሮፓ ሻምፒዮንስ ሊግ በርካታ assist ኦችን በማድረግም ቀዳሚው ተጫዋች መሆን ይችላል። ከዩናይትድ ጋር በተያያዘም ሰሞኑን በባየር ሙኒክ እየተገፋ የሚገኘው ሌዮን ጎሬስካ ጋር ስሙ እየተያዘ ይገኛል። ትላንት በእርግጥ ለባየር ሙኒክ በጣም አስደናቂ የምትባል የግንባር ኳስ ሲያስቆጠር ተመልክተነዋል። ተጫዋቹ አሁን በባየር ሙኒክ ደስተኛ እንዳልሆነም ግቧን ካስቆጠረ በኋላ አንደኛው የተመለከትነው ነው። በፍጹም ደስታውን ሊገልጽ አልፈለገም። የባየር ሙኒኩም ዳይሬክተር አስቀድመን ነግረነዋል። ቦታው ላይ ከባድ ፉክክር እንደሚጠብቀው ያውቃል። በዛ ላይ ደግሞ ተጠባባቂ ወንበር ላይ በተደጋጋሚ ጨዋታዎችን ሊቀመጥ እንደሚችል አስረድተነዋል ብለዋል። ምናልባት ተጫዋቹ ላይ እንግዲህ ባየር ሙኒኮች ቅድሚያ የማይሰጡት ከሆነና በዚሁ መንገድ የሚቀጥል ከሆነ ማንቸስተር ዩናይትድ በጥር የተጫዋቾች ዝውውር ተጫዋቹን ለማነጋገር ዝግጁ ናቸው ተብሏል። ከዩናይትድ በተጨማሪም እንደ ዌስትሃም ዩናይትድ ያሉ ሌሎች የፕሪሚየር ሊግ ክለቦችን ፈላጊ ናቸው። ሌላ በጣም አስደናቂ ጉዞ ለሚገኘው የ22 ዓመቱ ካሪም አድሜም እንዲሁም በትልቅ ክለቦች አይን ውስጥ ገብቷል። ዩናይትድን ጨምሮ ሊቨርፑልም እዚህ ዝርዝር ውስጥ ተካቷል። ኒውካስል ዩናይትድም ተጫዋቹን ሁኔታ እየተከታተሉት እንደሚገኙ እንደዚሁ ቲም ቶክ ነው በፊት ገጹ ላይ ይዞት የወጣው። ከማንቸስተር ዩናይትዱ አዲሱ አጥቂ ጆሽዋ ዜርኪዚ ጋር በተመለከተ በተለይም ተጫዋቹ ላይ በርካቶች ሀሳባቸውን እያጋሩ ይገኛሉ። በፍጹም የ9 ቁጥር አጥቂ አይደለም በሚል አሁን በተጫዋቹ ላይ በቅሬታ መልክ ሳይሆን ኤሪክ ቴን ሃግ የ9 ቁጥር አጥቂ አድርገው ሊጠቀሙት አይገባም ከሚል አንጻር ነው በርካቶች ሀሳባቸውን እያጋሩ የሚገኙ። ትልቅ ማህበራዊ ትስስር ገጾችም ላይ በእርግጥ እሱ አስቀድሞ ይህንን ነገር ወደ ዩናይትድ ሲመጣ ተናግሯል። እኔ ንጹህ የ9 ቁጥር አጥቂ አይደለውም ብሎ እና በርካቶች በተለይም በማንቸስተር ዩናይትድ link up ላይ ጥሩ ነው። በተለይም ኳሶችን build አድርጎ ሲመጣ እንዲሁም የቡድን አጋሮቹን space ሲፈጥርላቸውና ኳሶችን የሚያቀብልበት ቴክኒክ በአጠቃላይ ከ9 ቁጥር በላይ ማንቸስተር ዩናይትድ ተጫዋቹን ወደኋላ መልሶ ከሳጥን ውጭ የሚጫወት ተጫዋች አድርጎ ቢጠቀመው more የተሻለ ግልጋሎት ይሰጣል ይላሉና The Sun በርካታ የዩናይትድ ደጋፊዎችና በርካታ ለክለቡ ቅርብ የሆኑ ምንጮችም ዜርኪዝን 9 ቁጥር አድርጎ መጠቀም ተጫዋቹን ማባከን ሊሆን ይችላል። ምናልባት ራስመስ ሆይሉንድ ሲመጣ ንጹህ የ9 ቁጥር አጥቂ ስለሆነ እሱን ተጠቅመው አዲሱን ዜርኪዚን ደግሞ ከሱ ኋላ ሊያጫውቱት ይችላሉ። ግን ተጫዋቹን እንዴት አገኛችሁት? የዩናይትድ ደጋፊዎች ዜርኪዝ በ9 ቁጥር more ወይንስ ከዛ ውጭ ከሳጥን ውጭ ባለው ሚና ሲጫወት የተሻለውን ግልጋሎት ለዩናይትድ ይሰጣል ብላችሁ ታስባላችሁ? አጋሩን። ሌላኛው በዩናይትድ ቤት በጣም አስደናቂ ጉዞ ላይ የሚገኘው አሌሃንድሮ ጋርናቾ አሁን ከስፔን ላሊጋ ወጣቱ ተጫዋች ላሚን ያማል እኩል ሰባት የግብ አስተዋጽኦ አለው። በእርግጥ በማንቸስተር ዩናይትድ ክለብ ውስጥ ሙሉ ጨዋታዎችን አላደረገም። ሁለት ጨዋታዎችን ብቻ ነው ቋሚ ሆኖ የጀመረው። በዚህ የውድድር ዓመት በራሱም ከእንግሊዝ ፕሪሚየር ሊግ ከሚጫወቱ ተጫዋቾች በሃላንድና በሳላ ብቻ ነው የሚበለጠው። የሚያስገርመው ጋርናቾ ሰባት የግብ አስተዋጽኦን ሲያደርግ አራት ጎልና ሶስት assist ሲያደርግ በቋሚነት የጀመረው ሁለት ጨዋታ ነው። ሌሎቹ አብዛኞቹ ቋሚ ሆኖም እንደሚጀምሩ ይታወቃል። አሁን ከላሚን ያማል እኩል ግቦች አሉት። ኪሊያን ምባፔ፣ ቪኒሺየስ ጁኒየር እንደ ላሚን ያማል ጋር እንግዲህ መፎካከሩ በራሱ ተጫዋቹ በትልቅ ደረጃ ማደግ እንደሚችል ማሳያ ነው። ከነኚህ ተጫዋቾች ያነሰ የግብ አስተዋጽኦ አይደለም ያለው፣ ወይ ይበልጣል ወይ እኩል ነው። ለአብነት ያክል ላሚን ያማልን አነሳና በማንቸስተር ዩናይትድ ቤት በጣም አስደናቂ ጉዞን እያሳለፈ ይገኛል። ግን አሁንም ተጫዋቹ ዘንድሮ የቋሚነት ስፍራን እየተነፈገው መሆኑ ደግሞ በጣም አነጋጋሪ ነው። ማንቸስተር ዩናይትድም ከኮቢ ማይኖ ኮንትራት ጋር ድርድር ለማድረግም ቀጠሮ መያዙን ፋብሪዚዮ ሮማኖ አረጋግጧል። ሰር ጂም ራትክሊፍ እና የክለቡ አዲስ ሰዎች የዚህ አዲስ ፕሮጀክት ዋና ገጽታዎች አንዱ እንዲሆን ይፈልጋሉ። ስለሆነም ማይኖ በዩናይትድ ቤት እንዲቀጥል ተወስኗል። ስለሆነም በቅርብ ቀናት ውስጥ የተሻሻለ ሳምንታዊ ደሞዝ ለተጫዋቹ አቅርበው የረጅም ጊዜ ኮንትራት ሊያቀርቡለት መሆኑም ተረጋግጧል ማለት ነው። ስለሆነም በማንቸስተር ዩናይትድ ይቆያል። ሰሞኑን የብሩኖ ፈርናንዴዝን ኮንትራት እንዳራዘሙ እናስታውሳለንና በብሩኖ ፈርናንዴዝ ቀጥሎ በዩናይትድ ቤት በተለይም በቀጣይ በትልቅ ደረጃ የሚጠበቀው ኮቢ ማይኑ ነው እና በአማካይ ስፍራ ላይ ራትክሊፍ በተጫዋቹ በጣም ደስተኛ ናቸው። ስለሆነም ቡድናቸው ውስጥ እንዲቀጥል ተወስኗል። ለክለቡ እንግዲህ አሁንም የመጫወት ፍላጎት እንዳለው የገለጸው ክርስቲያን ኤሪክሰን ደግሞ ክለቡን ልቀቅ ካሉኝ እለቃለሁ ብሏል። በተለይም በካራባኦ ካፕ ጨዋታ ሁለት አስደናቂ ግቦችን ያውም ሁለቱንም ከብሩኖ ፈርናንዴዝ አግኝቶ እንዳስቆጠር እናስታውሳለን። ታዲያ ለማንቸስተር ዩናይትድ ሁለት ግቦችን ከመረብ ያሳረፈው ክርስቲያን ኤሪክሰን ጨዋታው ከተጠናቀቀም በኋላ ስለ ወደፊት ሕይወቱ ተጠይቆ ነበር። ክለቡን ልቀቅ ካሉኝ እለቃለሁ፣ ግን እንደዛ አልተባልኩም። በክለቡ ቤት ጥሩ ስሜት ይሰማኛል። ይህ የኔ ዓላማ ነው። ከማንቸስተር ዩናይትድ ጋር ዘንድሮም ዋንጫ ለማንሳት ብቻ ነው የምጫወተው ሲል ተደምጧል። ከኦልትራፎርድ ግንባታ ጋር በተያያዘ ግን ስለ ኦልትራፎርድ የወደፊት ጉዳይ በተመለከተ ግብረ ኃይል ተቋቁሞ ሰነድ እንዲያቀርብም ተወስኗል። እናም ሰነዱን ለቡድኑ ባለቤቶች እነ ራትክሊፍ እና ግሌዘር ይቀርባል። ማንቸስተር ዩናይትድም በቀጣይ ወራት ውስጥ እንግዲህ ውሳኔ ወስንና በቅርቡ የስቴዲየሙ ፕሮጀክት አዲስ ስቴዲየም ይገንባ ወይንስ ያለው ይታደስ በሚለው ጉዳይ ላይ ቁርጥ ያለም ውሳኔ ይሰጥበታል ተብሎ ይጠበቃል። የአውሮፓ ሻምፒዮንስ ሊግ በዚህ ሳምንት ይደረጋል። በአታላንታና በአርሰናል መካከል የሚደረገው ጨዋታ ደግሞ እጅግ በጣም ተጠባቂ ጨዋታ ነው። ክሌመንት ቱርፒን የአታላንታና የአርሰናልን ጨዋታ በዋና ዳኝነት እንዲመሩት ተመርጧል። ታዲያም ከዚህ ጋር በተያያዘ ሲያድ ኮላሲናች የቀድሞ የአርሰናል ተጫዋች ቦስኒያ የአታላንታ የመስመር ተከላካይ ሲያድ ኮላሲናች የአውሮፓ ሻምፒዮንስ ሊግ የቀድሞ ክለቡን አርሰናል ለመግጠም ጥሩ ዝግጅት ማድረጉን ተናግሯል። አርሰናል ለንደን ደርቢን አሸንፎ ነው የመጣውም። ጥሩ ተጫዋቾችና ጠንካራ የተከላካይ ክፍል አላቸው ሲል ሲያድ ኮላሲናች ተናግሯል። ይሁን እንጂ ጨዋታው በደንብ ተዘጋጅተናል የሚለው ሲያድ ኮላሲናች አርሰናልን በደንብ አጥንተነዋል ብሏል። የቀድሞ የቡድን አጋሮችን ላገኝ በመሆኑ ተደስቻለሁ። ሚኬል አርቴታ ምርጡ አሰልጣኝ ነው። እዛ ጥሩ ስራን በመስራት ላይ ይገኛል። የእንግሊዝ ክለብ መግጠም አስቸጋሪ ነው፣ ግን በደንብ ተዘጋጅተናል ሲል ተናግሯል። የቀድሞ ክለቡን ይገጥማል። በተለይም ከሳካ ጋር አንድ ለአንድ ይገናኛሉ ማለት ነው። በአርሰናል በኩል ያው ዋና ማሊያቸውን አሁን ይለብሳሉ። ቀዩን ማሊያ የሚታወቁበትን መለያ ለብሰው ነው የሚገቡት። ታዲያ ሲያድ ኮላሲናች ነገ ፊት ለፊት የሚጋጠመው ደግሞ ከቡካዮ ሳካ ጋር ነው። ይህም የተረጋገጠው የሰሜን ለንደኑ ክለብ አርሰናል ወሳኝ ተጫዋቾች በዛሬው ዕለት ልምምድ አድርገዋል። ቡካዮ ሳካ፣ ሪካርዶ ካላፊዮሪ፣ ዴክላን ራይስ ተገኝቷል። በእርግጥ ራይስ ጉዳት ላይ አልነበረም፣ ግን ሳካና የካላፊዮሪ ጉዳት አሳሳቢ ነበር፣ ተመልሷል። ኖርዌይ አማካይ ማርቲን ኦዴጋርድ፣ ኦሌክሳንደር ዚንቼንኮ፣ ሚኬል ሜሪኖ፣ ቶሚያሱና ቴርኒ ከቡድኑ ጋር ልምምድ አልሰሩም። ስለሆነም በአውሮፓ ሻምፒዮንስ ሊግ በሚደረገው ጨዋታ ላይ አይገኙም። እሁድ በሊጉ ማንቸስተር ሲቲ ተጠባቂ ጨዋታ እንደሚያደርጉ ይታወቃል። ከማርቲን ኦዴጋርድ ጋር በተያያዘ ግን የቁርጭምጭሚት ጉዳት እንደሆነ ታውቋል። ነገር ግን የጉዳቱ መጠን እስካሁን አለመለየቱ ነው የተረጋገጠው። እግሩ ላይ እብጠት ስለነበረ ተጨማሪ ምርመራዎችን በተለይም በስፔሻሊስቶች እንዲታይ ተደርጓልና በቀጣይ ቀናት ውጤቱ ይፋ ይደረጋል ተብሎ ይጠበቃል። ለአርሰናል ግን በጣም አስከፊ ነው የማርቲን ኦዴጋርድ ጉዳት። ምናልባት ሚኬል ሜሪኖ ቢኖርም ተቀራራቢ አይነት profile ያለው ተጫዋች ነበር። ግን አሁን ጥሩነቱ ዴክላን ራይስን መልሰው አግኝተውታል። ሪካርዶ ካላፊዮሪን መምጣቱን ተከትሎ ዩሊያን ቲምበርን ወደፊት አስጠግተው ማጫወት የሚችሉበት አማራጭ አላቸው። በአጠቃላይ የማይክል አርቴታ ቡድን ቶትናምን ሲገጥም ተቀያሪ ቡድን እንደሆነና ያሉትን ተጫዋቾች shift አድርጎ መጠቀም ላይ ጥሩ ስራም እንደሰሩ የተመለከትንበት ነበረ። የመድፈኞቹ የኋላ መስመር ተጫዋች ዊሊያም ሳሊባ በቀጣይ ሊጉ መርሃ ግብር ከማንቸስተር ሲቲ ያላቸው መሆኑን ጠቁሞም ያንን ለማሸነፍ ጥረት እናደርጋለን ብለዋል። የዓለም ምርጡ ተከላካይ ለመሆን መንገድ ላይ ነው የሚለው ዊሊያም ሳሊባ አሁን ከምርጦቹ አንዱ ነኝ ብዬ አስባለሁ። አሁን የሚቀረኝ ዋንጫ ማሸነፍ ብቻ ነው ብሏል። የዓለም ምርጥ ለመባል ዋንጫ ማሸነፍ አስፈላጊ ነው ብሎ እንደሚያምን የሚናገረውም ተጫዋቹ በቀጣይ ዓላማ ዋንጫ ማሳካት ነው ብሏል። ሳሊባም አክሎም ቡድናቸው ባለፉት 2 ዓመታት እንዳደረግነው ሁሉ ማንቸስተር ሲቲን መፎካከር እንደሚፈልግ ገልጾ ነገር ግን የበለጠ መስራት ይጠበቅብናል ብለዋል። ሲቲን ብቻ ለማሸነፍ ሳይሆን ሁሉንም ለማሸነፍ ማሰብ አለብን ሲል አያይዞም ሀሳቡን ያጋራው ተጫዋቹ እሁድ ማሸነፍ እንፈልጋለን፣ ሁሉንም እንሰጣለን፣ ነገር ግን የመጨረሻው ጨዋታ አይደለም ብሏል። ስለሆነም ዘንድሮ ሲቲን ማሸነፍ ለአርሰናል በጣም ወሳኙ መሆኑን በርካቶች አንስቷል። አርሰናል ከሲቲ ጋር አቻ መውጣት ብቻ ሳይሆን ድልም ማድረግ አለበት፣ ካልሆነ ግን ሲቲን በልጦ ዋንጫ ለማሸነፍ በጣም አስቸጋሪ ነው ብለዋል። ክሪስ ካቫናም ዴክላን ራይስን በቀይ ካርድ ያስወጡት አልቢትር ዛሬ መግለጫ ሰጥተዋል። በተለይም ልሰጠው አልፈለግኩም ነበር፣ ነገር ግን ሕግ ነው ያስከበርኩት ብለዋል። በተለይም ኳሱን መንካት አልነበረበትም። ቬልትማን ኳሱን ሊመታ በነበረበት ሰዓት ኳሱን ነካም፣ ስለሆነ ምንም አማራጭ አልነበረኝም፣ ቢጫ ካርድ መስጠት ነበረብኝ። የመጀመሪያ ቢጫ ካርድ ስላለው ነው በቀይ ካርድ የወጣው። ነገር ግን አጋጣሚው በጣም አሳዛኝ ብለውታል አልቢትሩ። ቼልሲዎች ዛሬም የአንድ legend ኣቸውን 83ኛ ዓመት እያከበሩ ይገኛሉ። ቦቢ ታምብሊንግ ይባላሉ። የቼልሲ ሁለተኛው ከፍተኛ ግብ አስቆጣሪ ናቸው። አሁንም ድረስ 202 ግቦችን ለቼልሲ ያስቆጥሯል። በዛሬው ዕለት 83ኛ ዓመታቸውን እያከበሩ ይገኛሉ። ኤርሊንግ ብሮት ሃላንድ የሻምፒዮንስ ሊግን በተመለከተ አሁን ላይ ከሲቲ ቤት ከፍተኛ ግብ አስቆጣሪ የሚባሉት አጉዌሮ 38 የአውሮፓ ሻምፒዮንስ ሊግ የለም፣ ስተርሊንግ 24 የአውሮፓ ሻምፒዮንስ ሊግ የለም፣ ክለብ ውስጥ ጄሱስ 20 የአውሮፓ ሻምፒዮንስ ሊግ የለም ያስቆጥሮላቸው። ሃላንድ ነው አሁን ያለው 18 በላይ ግቦች አሉት። የሲቲ የምንጊዜም ከፍተኛ ግብ አስቆጣሪ ለመሆን almost ከ20 በላይ ግቦች ይጠበቁበታል አጉዌሮ ላይ ለመድረስ። ያሳካዋል ላይ በቀጣይ የሚጠበቅ ነው። ማን ሲቲዎች በአውሮፓ ሻምፒዮንስ ሊግ ባደረጓቸው ያለፉት 23 ጨዋታዎች ደግሞ ምንም አይነት ሽንፈት ያልገጠመው ቡድን ነው። የፔፕ ጋርዲዮላ ቡድን አውሮፓ ላይ በደንብ dominate እያደረገ ያለ ይመስላል።